ሰው ማለት መርከብ፣ ዓለም ውቅያኖሱ፣ ጊዜም ይወስዳል ካፈር እስኪደርሱ፣ በውሃ ወጀብ መሃል ማዕበልም ያልፋል የሰው ልጅ ሕይወት መርከቧ።
ውስጥ ገብተን ደግሞ ትንሽ አጭር ደቂቃ ሰርተን እንመለሳለን ማለት ነው።
I'm not just like the rest of you. I'm stronger. I'm smarter. I'm better. I am better.
አርፍጃለሁ። 1 ሰዓት ሆኗል። ሌሊት 7 ሰዓት ተነስቼ ነበር። 5 ሰዓት ነበር የተኛሁት። ከዛን መልሼ 11 ሰዓት ነው የተኛሁትና ጂም 12 ሰዓት ነበር እገባለሁ እያሰብኩት። Okay፣ አንድ 30 ደቂቃ በቃ አጭር የሆነች workout፣ ያበደ workout shoulder እና tricep ሰርቼ እወጣለሁ። ዝናብ ዘንቧል። የአዲስ አበባ ሙቀት ከባድ ነበር። እቺ 3 ቀን ትንሽ ሙቀት ከባድ ነበር። ዋናው መልእክቴ ምንድነው የተማርኩት? እንደ ሙቀቱ ሁሉ ነገር ይቀያየራል። Just አየሩ ምናምን የሚቀየር ነው፣ ግን ያንተ የኔ habit የማይቀየር መሆን አለበት። Every day ዝናቡም ሆነ ሙቀትም ሆነ ማድረግ ያለብኝን ማድረግ የምፈልገውን ነገር በየቀኑ ትንሽም ነገር ቢሆን ማድረግ እንዳለብኝ ነው የተማርኩትና መቅረት እችላለሁ። Just 2 ሰዓት ተኩል ላይ ስራ መግባት አለብኝ። 30 ደቂቃ ብሰራ ትንሽ ውጤት እንደማገኝ አውቃለሁና ያቺ 30 ደቂቃ ቀላል ነገር አይደለችም። Almost በ30 ደቂቃ ውስጥ ትንሽ ነገር ብሰራም ያ በድግግሞሽ consistency የሚፈልግ ነገር ስለሆነ በሚቀጥሉት 30 ቀን 30 30 ደቂቃ ብሰራ የሚገርም ውጤት ማምጣት እችላለሁ ማለት ነው። እና ምንድነው፣ የአንድን ነገር አንድ ቀን ማድረግ ሳይሆን በተደጋጋሚ ማድረግ ለውጥ ያመጣዋል ብዬ ነው የማስበው እንደ ራሴ ማለት ነው። ያ በድግግሞሽ ትንሽም ነገር ብትሆን በድግግሞሽ ያ ትልቅ ነገር መሆን ይችላል። ይሄ ምንድን ነው የሚባለው? የውሃ ጠብታ ጉድጓድ አለት ያጎደጉዳል እንደሚባለው በአንድ ቀን 2 ሰዓት 3 ሰዓት workout ከመስራት almost 30 ደቂቃ ትንሽ ነገር ማድረግ፣ daily ያንን ነገር ማድረግ ሳያቆሙ consistency ባለው ነገር ማድረግ የተሻለ ውጤት እንድናመጣ ያደርገናል። እና የተቻለኝን ለማድረግ ነው ሞከርኩ ያለሁት። 30 ደቂቃ ገብተን።
ሰርተን ወጥተናል። ያበደ 30 ደቂቃ workout እንዲህ ላብ በላብ ሆነን ሰርተን ወጥተናል። ስለዚህ የዛሬው ቪዲዮ ዋና ሀሳቡ ያለንን ሰዓት በድግግሞሽ ነገሮች ላይ ማዋል ውጤት ያመጣል ብዬ ስለማምን ነው። አብራችሁን ስላላችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቀን መልካም ሳምንት ይሁንላችሁ። ሚኪ ሜዲቴሽንን subscribe እና like ማድረግ የእናንተ ድርሻ ነው።
ሰው ማለት መርከብ፣ ዓለም ውቅያኖሱ፣ ጊዜም ይወስዳል ካፈር እስኪደርሱ። በውሃ ወጀብ መሃል ማዕበልን ያልፋል። የሰው ልጅ ሕይወት መርከቧን ይመስላል። የልቦናን መቅረዝ አብርቶ የሚጓዝ መች ይሰምጣል ከቶ። ወደ ውስጥ ላየም ለገባው መርከቡም ሰፊ ነው ከውሃው። እቀዝፋለሁ።